ዛሬ እንግዲህ ሀይሚና ብሩክ በአዲስ ቪዲዮ መጥተዋል። በአዲስ ቪዲዮ ሲመጡ እንግዲህ ሀይሚዬ የ prank ኳ ንግስት ብሩክን በዚህ መልኩ ሰላም ብለዋለች ማለት ነው። ሀይሚ እንግዲህ አመራለች የመጨረሻ ማለት ነው። ዛሬም ድረስ ብሩክን አይኑን ማየት አልፈልግም፣ ለእኔ የሚያስፈልገኝ ፍፄ ብቻ ነው በማለት ፍፄ ደግሞ ባደረገው ነገር ተጸጽቶ እጅግ በጣም ዛሬ አልቅሷል። ከዚህ ጉድ አውጡኝ፣ እኔ ምንም ሳላቅ ነው የገባሁት፣ ብሩክ ያለኝን ነው ያደረግኩት፣ ሀይሚ ለምንድን ነው የማትረጅኝ እያለ እጅግ በጣም በሚያሳዝን ሁኔታ ተናግሯል። ሰላም ሰላም፣ እንዴት ናችሁ? አለም ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ የቻናሌ ቤተሰቦች ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ዛሬ የእርቅ ቪዲዮ ነበር የጠበቅነው። ነገር ግን ሀይሚ ዛሬም ቢሆን ወይ ፍንክች ብላለች። ሀይሚ ግን እየሰራችው ያለው ነገር እኔ እየታወቃት አይመስለኝም። ብሩክና ፍፄን እንዲሁም ሶሲን እየተበቀለቻቸው ቢሆንም ነገር ግን በዚህ መልኩ በተደጋጋሚ ይቅርታ ቢጠይቋትም በተደጋጋሚ prank መሆኑን ቢነግሯትም ሀይሚ አምና መቀበልና ይቅርታ ለማድረግ ፈቃደኛ አይደለችም። እንግዲህ በተደጋጋሚ ደግሞ ብሩክን አንተን አልፈልግም ፍፄን ብቻ ነው የምፈልግ፣ ፍፄን አፈቅረዋለሁ፣ ከፍፄ ውጭ ማንንም አልፈልግም፣ ሁለተኛ አትደውሉልኝ እያለች ልክ እንደ ትናንቱ ዛሬም ብሩክን በሚያሳዝን መልኩ ጥለው ሄዳለች ማለት ነው። ብሩክም እንግዲህ አልፈልግም ከተባልኩ አንተን ዓይንህን ማየት አልፈልግም ካለችኝ ፍፄ አንተ እንደምታደርግ አድርግ፣ እኔ በቃ መሄድ አለብኝ ብሎ ዛሬ የመጨረሻ ብሩክም ተናዷል ማለት ነው። ሀይሚ ግን ብሩክ ምንም prank ሲያደርግሽ ያኔ ስህተት የሚሆንበት አንቺ prank ስታደርጊ ትክክል የሚሆንበት ይሄ አግባብ ነው ብዬ አላስብም። ምክንያቱም ብሩክን በተደጋጋሚ እየነገረሽ ያለው አንቺ ለሰራሽው ስራ ነው መልስ የሰጠውሽ። አንቺ prank አደረግሽኝ፣ እኔም prank አደረግኩሽ። አንቺ ጓደኛዬን አፈቀርኩ ስትይ እኔ ምን ብዬሻለሁ? ስለዚህ ለሰጠሽኝ መልስ ነው የሰጠውሽ። በተደጋጋሚ prank ነው ብዬ እየነገርኩሽ ነው። ለምንድን ነው አምነሽ የማትቀበይ? ይቅርታ እያልኩሽ ነው እንደ ጥፋትም ከቆጠርሽው። እኔ prank ሳደርግ ስህተት፣ አንቺ prank ስታደርጊ ትክክል ከሆነ ለምንድን ነው እያለ ነበር ብሩክ። እውነቱን ነው ማለት ነው። እንግዲህ ሀይሚ በጣም ስለተናደደች ያው ሶሲን ይዞ ስለመጣ ተበሳጭታለች ማለት ነው። ዛሬም እንግዲህ ብሩክና ፍፄን በጣም አሳዝናለች። በተለይ በተለይ ግን ፍፄ ማልቀስና ማዘን በጣም ጭንቀት ውስጥ መግባት አለበት ብዬ አላስብም። ምክንያቱም ሁለቱ ጋር ገብቶ እየተወነ ያለው በሚያዙት ልክ ነው እና ሀይሚም ስትለው ተውኖላታል፣ ብሩክም ሲለው ተውኗል። ፍፄ የተናገረው ነገር ቢኖር እኔ አንተ ካልከኝ ውጭ ምንም ያደረግኩት ነገር የለም ብሏል ማለት ነው። ስለዚህ ሀይሚ አሁን ቢሆን ለተመልካችም ሲባል ክብር ሊኖር ይገባል። ተመልካች እንዳለ ተይ እያለች ነው ያለ። ትናንት በቀደምም ይበቃል፣ ይቅርታውን ተቀበይ። ብሩክ በተደጋጋሚ prank ነው ብሎ ከነገረሽ ለምን ይቅርታውን አትቀበይም? ይሄ የስራው ጸባይ ነው ከተባለ እየተበቀልሽም ቢሆን በቃ ይቅርታቸውን ተቀበይ እያለ audience በሙሉ እንግዲህ ሀይሚን ተቀበይ ተቀበይ ነው የሚል። ሀይሚ እንግዲህ ምናልባት ዛሬ ያበቃል፣ ነገ እንግዲህ ወይ prank መሆኑን ደግሞ እሷ ለብሩክና ለፍፄ ትነግራቸው ይሆናል። ፍፄ ግን ዛሬ አኩርፎ የመጨረሻ ተቀይሞ አልቅሶ አዝኖ መጀመሪያ ጥሏቸው ሄዷል ፍፄ ማለት ነው። ሀይሚ እንግዲህ ተከትለው ሄዳለች። ምናልባት ልትነግረው ይሆናል prank መሆኑን ማለት ነው። ማለት ይሄ ያጸፋ መልስ ቢሆንም ግነት prank መሆኑ ከታወቀ ይቅርታ ከጠየቁ ይቅርታውን ብትቀበል ጥሩ ነበር። ምክንያቱም ብሩክ ባለፈው ይቅርታ ስትለው በአንድ ቀን ነው ይቅርታውን ተቀብሎ ወደ ሐዋሳ የሄዱት ማለት ነው። እና አንዳንዴ ደግሞ ይኸው አለ አይደለ እንግዲህ ሀይሚ ስለተናደደችና ሶሲን ይዞ ስለመጣ በጣም በሚያሳዝን መልኩ ነው አጻፋ እየመለሰች ያለችው። ነገር ግን ይሄ prank የሚባል ነገር የእነሱ ፍቅር በ prank አይደለም የተመሰረተው እና ይሄ prank የሚባል ነገር ሁለታቸውንም ችግር ውስጥ እንዳይከታቸው ያሳስባል፣ እውነት ለመናገር ማለት ነው። ምክንያቱም እልክ ውስጥ ነው የገባችው። አሁን ሀይሚ ከፍፄ ፍቅር ይዟት ሳይሆን እልክ ውስጥ ነው የገባችው፣ እውነት ለመናገር ትናንት እንዲሁም ብሩክ ይሄ ፍቅር ሳይሆን መጋኛ ነው እያለ ነበር እና በጣም በተደጋጋሚ prank ነው፣ በጣም በተደጋጋሚ ይቅርታ እየጠየቀ ይገኛል ብሩክ ማለት ነው። እና ሀይሚ ደግሞ አንዴ ከተመልካች ፍቅር እንዳትወጭ፣ ተመልካች በጣም ይወድሻል፣ ያከብርሻል። ስለዚህ በዚህ ልክ ደግሞ ተመልካችንም ማሳዘን የለብሽም፣ ክብርም ያስፈልጋል ለተመልካች። ስንት ቀን ሙሉ በእናንተ እየተጨነቀ ማለት ነው። ሲቀጥል ደግሞ ብሩክና ፍፄንም ይቅርታቸውን ብትቀበያቸው የይቅርታ ልብን ቢኖርሽ ጥሩ ነው ማለት ነው። ምክንያቱም የሰው ልጅ በሚወድሽ ልክ ደግሞ እንዳይጠላሽ ብሩክ ደግሞ አንዳንዴ ሲናደድ የሚወስነውን እንትን አይልም። ባለፈው ራሱ በቃ ጫፍ ላይ ደርሼ ነበር ልወስን ሲል ነበር። አንዳንዴ እኮ ምርር ሲላቸው ወንዶች ከሄዱ አይመለስም እና በኋላ እንዳትጸጸች ሀይሚ ማለት ነው። ምክንያቱም እንዴት ብለህ አሁን ብሩክ አንቺን ጥሎሽ ቢሄድ እንዴት ነው ይቅርታ ጠይቀሽ የምትመልሽው? ይሄን ከማድረግሽ በፊት ደግሞ ቆም ብለሽ ማሰብ አለብሽ። ብሩክ ያደረገው prank ከባድ ቢሆንም የተራዘመ ቢሆንም እንደ ጥፋት እንደ ስህተት ቢቆጠርም ይቅርታ ከጠየቀ በቃ ይቅርታ ነው። እውነቱንም ተናገረ prank መሆኑን እና ስለዚህ አንቺም ቢሆን ብሩክን ትወጂዋለሽ፣ ፍፄን አፍቅረሽው አይደለም አሁንም እየተበቀልሻቸው ነው። ግን ለሁሉም ነገር ልክ ቢኖረው ተመልካች በእናንተ ምክንያት በጣም ታሞ ነው ያለው። እውነት ለመናገር እንዴ 15 ቀን ሊሆናችሁ እኮ ነው። ብሩክ ራሱ በቃ ሰለቸኝ እያለ ነው ዛሬ ሲል የነበረው እና በጣም ሰለቸኝ፣ መጨቃጨቅ አይደብርሽም አይሰለችሽም እያለ ሲናገር ነበር። እና እንግዲህ ደግሞ ብሩክ ለምን ፍቅሩን አይገልጽም፣ ለምን ፍቅሩን በውስጥ አይገልጽላትም እያልን አንዳንዴ እንላለን እና ቃል አላቸው፣ ቃል ተገባብተዋል። እንደሚወዳት እንደምትወደው በውስጥ ቃል ኪዳን አለ ተብሏል። እሱ ካለ እንግዲህ ጥሩ ነው። ይሄን የምንልበት ምክንያት ሀይሚ አንዳንዴ ስለምትጠራጠር ነው፣ ብሩክን ማለት ነው። ያ ማለት prank ስትደረግ ሀይሚ ታምናለች፣ ትጠራጠራለች። ሙሉ ማለት ጥግ ድረስ ማመን አለባት ቃል ኪዳን ካላቸው ማለት ነው። ብሩክ ጥግ ድረስ ነው የሚያምናት። ዛሬ እንኳን አይንህን ማየት አልፈልግም፣ ፍፄን አፍቅሬያለሁ፣ አንተ ባለህበት መምጣት አልፈልግም፣ እንዳትደውልልኝ ስትለው ይሄን አምኜ ልቀበል አልችልም ነው ያላት። አያችሁ፣ አንቺን አምንሻለሁ ነው ያላት። ብሩክ ጥግ ድረስ ነው የሚያምናት ሀይሚን እውነት ለመናገር እና ሀይሚዬም ደግሞ በቃ ማለት እንደምትወጂው እንደምታፈቅሪው እንደሚያፈቅርሽ እንደሚወድሽ ካወቅሽ ጥግ ድረስ ልታምኒው ይገባል። በመሀላችሁ ክፍተት መፈጠር የለበትም። ምክንያቱም አንቺም እሱን ማጣት አትፈልጊም፣ ብሩክም አንቺን ማጣት አይፈልግም። Prank ስትሰሩ ደግሞ በፍቅር መሀል ቃቃ ጨዋታ ባትጫወቱ ጥሩ ነው። ብዙ የደከማችሁበት ነገር ገደል እንዳይገባ ማለት ነው። ዛሬ አሁን ፍፄ በጣም አዝኗል። በጣም ነው ያዘነው ፍፄ ማለት ነው። ምክንያቱም ብሩክም አንዳንድ ነገሮችን ሲለው ነበረ። ከኔ የተለየ እኔ አድርግ ያልኩህን ብቻ ነው አይደል ያደረክ? ከዚህ በላይ ሌላ ምን አውርታችሁ ነው ከኔ የተለየ? እያንዳንዱን ነገር prank ኡን እኮ አውቃለሁ፣ በጣም ነው የምከታተል። ስለዚህ ለምንድን ነው እንደዚህ የምትለኝ? ምን የተለየ ነገር አለ? ምንድን ግንኙነት አላችሁ? እያለ አሁን ደግሞ ብሩክ ፍፄን ማጣራት ጀመረ። አያችሁ ሀይሚ በምታደርገው prank ብሩክ ደግሞ ፍፄን መጠራጠር ጀመረ። ያ ማለት ምንድን ነው የተለየ ነገር የምታወሩ? ምክንያቱም ሀይሚ ብሩክን አይኑን ራሱ ማየት አልፈልግም፣ ከፊት የራሱ ራቅልኝ፣ በቃ አልፈልግህም፣ ፍፄን ብቻ ነው የምፈልግ ስለምትል እውነት መሰለው ደግሞ ብሩክ ማለት ነው። እና ብቻ ከባድ ነው። ለማንኛውም ቤተሰብ እኔ ግናት በዚህ ልክ መሄድ አለባቸው ብዬ አላስብም። ምክንያቱም ለሁሉም ነገር ልክ አለው። ማለት ሀይሚ በቃ ብሩክን ታውቂዋለሽ ጠንቅቀሽ እና አንቺም ራስሽን እየጎዳሽ ነው ያለሽ፣ ራስሽን እያጣሽ ነው ያለሽ። ብድር በምድር ስትመልሽ አንቺ ደግሞ በጣም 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 ራስሽን እያጣሽ ነው ያለሽ። ያ ማለት በቃ ስለምታስብም prank ም ስታደርገው ብሩክንም ሲከፋው ስለምታስብ በጣም እየቀነሰች እየከሳች ነው ያለችው እና ለዚህ ደግሞ ለራስሽ ዋጋ መስጠት ያለብሽ አንቺ ነሽ። በቃ ብሩክ ካፈቀረሽ ከወደደሽ ካፈቀርሽው ከወደድሽው ያንቺ ነው፣ የትም አይሄድም። የፈለገ prank ብትደራረጉ ማለት ነው። ግን ደግሞ ለየሁሉም ነገር ቆም ብለን ማሰብ መቻል አለብን። ለተመልካችም ክብር ያስፈልጋል። ፍፄም በዚህ ልክ ማዘን የለበትም። ምክንያቱም ለሁለታችሁም ታዛዥ ስለሆነ ማለት ነው እና በቃ እኔን አውጡኝ ነው ያለ ዛሬ። እንዴ ለምንድን ነው እንደዚህ የምታደርጉኝ? ዛሬ እየማለ እየተጸጸተ ነው የነበረ ፍፄ። በእውነት ነው የምላችሁና በጣም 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 ተጸጽቷል ፍፄ ማለት ነው። ምክንያቱም እኔ ባልጠበቅኩት መንገድ ነው እንደዚህ የሆነው። እኔ ምን አድርጌ ነው? ብሩክ አድርግ ያለኝን ብቻ ነው ያደረገ። ይሄን ታዲያ ሀይሚ ለምንድን ነው በሌላ መንገድ የተረዳችው? ለምን በትክክለኛው መንገድ አትረዳም? የተሳሳተ ስሜት ነው የተሰማት እያለ ነው አሁን ሀይሚ ደግሞ አፍቅሬ ያለው ፍቅሬን ተቀበለኝ ብላ ፍፄን ማስገደድ የለባትም። ምክንያቱም እሷ ብታፈቅረው እንኳን እሷ አሁን የውሸቷን ነው። ፍፄ ምን ይሰማዋል? ወንድ ልጅ ነው አይደለ? አሁን ለምሳሌ ሁለታቸውም እንደዚያ የሚል ነገር አመጡ። ለምሳሌ ሀይሚ ፍፄን አፍቅሬ ያለው ብላ ብሩክን prank አደረገችው። ብሩክ ደግሞ ፍፄ አፈቅርሻለሁ ብለህ ተውንልኝ አለው፣ ተወነ። አሁን በመሀል ፍፄ ፍቅር ቢይዘው ሀይሚና ብሩክ ምንድን ነው መልሳችሁ? ስለዚህ ለምትሰሩት ነገርም መጠንቀቅ መቻል አለባችሁ። በእርግጥ ጓደኛህ ነው እንደማያደርገው ታውቃለህ። ነገር ግን እልክ ሲገባ ከባድ ነው። አሁን ሀይሚ ፍቅር ሳይሆን እልክ ነው የገባችው እና ስለተናደደች ብድሯን መመለስ ነው የፈለገችው። ስለዚህ ብሩክ ደግሞ አሁን መታገስ አለብህ። የፈለገ ነገር ሀይሚ ብታደርግ መታገስ መቻል አለብህ። ለምን አንተ በጣም ረዥም prank ስላደረግካት እሷ ደግሞ እየተበቀለች ነው። መታገስ መቻል አለብህ ብሩክ ማለት ነው። ብቻ አትለያዩም ብዬ ተስፋ